ያው እንደምታውቁት ዛሬ መስከረም 3 የነ ጆን ዳንኤል የክስ ጉዳይ ቀጠሮ ነበረው።
የፈራሁት ነገር
ከማለቴ በፊት ማድረግ አለብህ። እስክናገር እንዳትጠብቀኝ።
Crush አለኝ ቲክቶክ ላይ ግን ማለት ነው እንደዚህ ስለሆንኩኝ።
ፈጠረው ለሚ ነው። አንዴ ምንድን ነው የተፈጠረው?
ሰላም ሰላም፣ ውድ የተከበራችሁ የዩቲዩብ ቻናሌ ቤተሰቦች፣ ዛሬም በጣም ምርጥ ምርጥ የሆኑ ቪዲዮችን ይዤላችሁ መጥቻለሁ። እስከ መጨረሻው በመቆየት ፈታ ዘና እንድትሉ ጋብዣችኋለሁ። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe፣ ቪዲዮን like፣ share ማድረግ እንዳይረሳ። ወደ ቪዲዮ።
ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ። ኧረ እባካችሁ ዝም አትበሉ። ወይኔ።
ይቅርታ፣ ትንሽ glitch አድርጌ ነው።
ይሄ ነገር አላማረኝም።
ና ችግርን እንፈታላለን። አውረድ ጎበዝ። የፈራሁት ነገር እጁ ተርፏል። ግን እልህ እኮ በልህ።
ያው እንደምታውቁት ዛሬ መስከረም 3 የነ ጆን ዳንኤል የክስ ጉዳይ ቀጠሮ ነበረው። እናም ዛሬ ላይ በዋለው የፍርድ ቤት ውሎ መሰረት አቃቢ ሕግ በነ ጆን ዳንኤል ላይ ክስ ከፍቷል። ነገር ግን የከፈተው ክስ ከዚህ በፊት በተጠረጠሩበትና ምርመራ ሲደረግበት በነበረው በሽብርተኝነት አይደለም። እናም የፍትህ ሚኒስቴር አቃቢ ሕግ ዮሐንስ ዳንኤልን ጨምሮ በስድስት ግለሰቦች ላይ ሶስት ክሶችን መስርቷል። እናም እነዚህ ሶስት ክሶች አውሮፕላንን አላግባብ በመያዝ፣ በማህበራዊ ሚዲያ አማካኝነት በቀጥታ በማስተላለፍ፣ መልካም ስም የሚያጎድፍ ተንቀሳቃሽ ምስል በኮምፒውተር ስርዓት አማካኝነት በማሰራጨትና የመንግስት ሰራተኛ ኦፊሻላዊ የስራ ግዴታውን እንዳይፈጽም መቃወምና አለመታዘዝ የሚሉ ናቸው። በሁለቱ ወንጀሎች ሁሉም ሲከሰሱ፣ ነገር ግን የመዝገቡ መጠሪያ የሆነው ጆን ዳንኤል ወይም ደግሞ ዮሐንስ ዳንኤል በሶስቱም ተከሷል።
Crush አለኝ ቲክቶክ ላይ ግን ማለት ነው እንደዚህ ስለሆንኩኝ አልነግራችሁም። Okay, crush እንደዚህ ነው ብዬ ኮስተር ብል ኖሮ ነግራችሁ ነበረ። ግን እንደዚህ ሆኜ crush አለኝ ብዬ እንደዚህ አብጄ crush ሽ ስባል እንደዚህ ሆኜማ አልነግራችሁም በፍጹም። ውስጥ አይደለም፣ ሀሩን አይደለም፣ አይደለም። ሚና ስም እናመጣው እዚህ አሁን አይደለም፣ አልናገርም። በዛ ላይ ደግሞ እኔ እንጃ፣ ወይኔ ዴቭ ናቲ አይደለም። አይ በቃ ተውት። በቃ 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 ተውኝ በቃ። ጃኒ የምራችሁ ነው እኮ። ማን ይመስላችኋል? አብሪሎ record አድርጋችሁ ከዛ crush ኤ ጋር ይደርሳል። ስለዚህ በፍጹም አላደርገውም። ልንገራችሁ፣ አይ አልናገርም። እፈራለሁ፣ በጣም እፈራለሁ። Record አድርገው እሱ ጋር ያደርሱታል። አይ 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 ይቅርብኝ፣ በእውነት ይቅርብኝ ነው አለችኝ ሴት። አዎ ይቅርብኝ። አዎ ሌላ ጊዜ ነው የምነግራችሁ። ሌላ ጊዜ ደግሞ እንዴት ትጠይቁኛላችሁ? ቆይ በአፌ አልልም። መልሱን የመለሰውን ሰው mention አድርጌላቸዋለሁ። Mention አድርጌላቸዋለሁ መልሱን የመለሰውን ሰው ማለት ነው። አዎ ደገመው እንዴ! አሁን እንዴት ነው moon crush ይሆናል እንዴ? ምን ሆናችሁ ነው?
በቃ አይ በቃ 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 በቃ። ነው በቃ አንዳንድ ሰዎች አውቃችሁታል። በቃ ከዛ ውጪ ግን በአፌ አልነግራችሁም። በቃ በቃችሁ በቃችሁ፣ ይብቃን። እዚህ ጋር እስኪ gamer አይደለም። ዮ በዮ አይደለም የሚጀምረው ስሙ። ዮ ዮ የሚባል ሰው አውቃለሁ። በዮ የሚጀምር ሰው እስኪ አንቺ አታዋርጂኝ እስኪ ተይ። በዮ የሚጀምር ሰው ብዬ አሁን ማን እንደሆነ አላውቅም፣ ሰው እንዳላስደብር ግን crush የለኝም በጆ ሳይሆን።
ሄደ ሄደ ወደ አምላኩ ሄደ።
Run away. Run away. Run away.
እድሜ 22 ነኝ። 22 በቃ 22 ጀምሮ ያለው ማለት ይቻላል።
ኧረ በዬ እመቤቴን በጣም ይደብራል። እንዲህ በሴቶቹ ስንል በወንድ ለዛውም ኧረ በስመ አብ በወጣትነት ኧረ በጣም ይደብራል። እግዚአብሔር የሴቶቹስ እሺ 30ዋን ስለሚፈሯት ነው 21 እና 22 ላይ ግጅር ያሉ። አንተ ምን ፈርተህ ነው? ወንድ ልጅ እኮ በ50 ዓመቱ ሙሌም ወጣት ነው። እውነቴን ነው። እንዴ አንተ ገብቶኛል። Space ዋን ምናምን ለማጠጋጋት ፈልገህ ነው፣ ግን በጣም አቀረብኩ። እንዴ 22 ሰፈሩን ነው የጸጉርን ካሳደግክበት ጀምረ። ኧረ በጣም ይደብራል። ከምር 22 ተመችቶ
አሎ አንተ አሰማም እንደ አንተ ምንድን ነው ስትጠራ?
ማነህ?
ማነህ አንተ?
ኧረ ሳንታ ነኝ እኮ እኔ።
አዴ ሳንታ።
በምን እናምናለን? ግዴታ አንዳንድ ማሳየት አለብኝ።
በምን እናምናለን ነው? በነጠላ ጫማ፣ በነጠላ ጫማ ባንቺ አረማመድ፣ ባንቺ አረማመድ፣ ባንቺ አረማመድ ባንቺ እንዴት ይረሳሻል? የቦሌው መንገድ ይላል።
ቸኔ ቸኔ።
ሳንታ ሳት።
እንዴት ነው? እንዴት ነው?
ወሳኝ። እንዴት ነሽ?
ምን አዲስ ነገር አለ? እስኪ እዚህ
አዲስ ነገር አንቺ ስትገቢ እኔ ልወጣ ነው ነው የምልሽ።
እውነቱን ነው እንደሚለው።
ማዘሯን ልወጣ ነው።
ይኸውልህ ቸነ ነው ከወጣ ግን ሸቀል ሸቀል አድርግ።
ሀዬ።
ክራውን ቤቲንግ ላይ ገብተህ ሸቀል ሸቀል አድርግ። ይኸውልህ በመጀመሪያ deposit 300% ቦነስ ነው የሚሰጡ። ከዛ በኋላ ገንዘብን cash out እና cash back ስታደርግ ሌላ ቦነስ፣ በአንተ referral code ም ደግሞ ሰው ከገባ ሌላ ቦነስ።
በለው።
እየሰማህ link ኣቸውን bio ላይ ታገኘዋለህ። የቴሌግራም link ኣቸውን ገብተህ ተቀላቀልና በ website ኣቸው ገብተህ game ን ተጫወት በቃ።
አየ በነጠላ ጫማ፣ በነጠላ ጫማ እንዴት ይረሳሻል? ባለ መንገድ ያዛላ።
ቆይ ቆይ ቆይ፣ አንዴ ላስገባችሁና ምንድን ነው የተፈጠረው? ለሚ ነው አንዴ ምንድን ነው የተፈጠረው? Request ላኪ ላስገባሽ። Request ላኪ ላስገባሽ። አንዴ የፒዶ ንግስት ነው የሚለው account። ቆይ ቆይ ቆይ፣ ታወራታለህ። ምንድን ነው የተፈጠረው? የፒዶ ንግስት ላክ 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 ላክ፣ ቶሎ በል ቶሎ በል። Wait, wait, wait፣ ስማ።
አይ ሴት ነኝ ይላል።
እሺ፣ ነይ ግቢ። ምንድን ነው?
እሺ እና አይ she said crush ኤ እንትን ላይ ቲክቶክ ላይ crush ኤ አልናገርም ምናምን አለች እና ከዛ ሁሉም ሰው ስም እየጻፈ ነበረ። ከዛ ናቲ ሲሉ she said yes.
She said yes? Okay, እሺ፣ then what?
ከዛ በቃ like አንተ ጋር መተን ነገር እንድትገባ ከዛ ሀሮን ሀሮን ስንላት ግን she thought we were saying ሀሮን ነው crush ሽ።
ንገሯታ። ሃሮን ሳይሆን ሃሮን ስለ ናቲ ሊያወራሽ ነው በሏታ።
Okay፣ አሁን ብዬ እመጣለሁ።
ይቻላል ይቻላል። Wait, no, ሃሮን ሃሮን አላለችም እኮ። No, ሃሮን እኔማ ከዚህ በኋላ እኮ በቃ guys ተስፋ ቆርጫለሁ።
ተስፋ ቆርጫለሁ። መስማት አለብኝ። ምን እያለች?
ምን ስም ልጻፍልሽ እንዴ? አይ ተይው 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 ተይው። ከዚህ በላይ ማወቅ አልፈልግም። በቃ።
በአፍንጫሽ በአፍንጫሽ እናቴ ባለሽ ቀዳዳ ሁሉ እኮ እድሜ ዘመኑን ሁላ እናገራለሁ። እኔ አሳየሻት ማን የጻፈው? Are you ready? ማነሽ? ኧረ ምንሽ ነው በወጣሽ?
በጣም በተለይ በቃ ተው guys፣ እግዚአብሔር አሁን ሌላ ወዲያ በቃ ገባና
ጌታን በይ።
ቆይ እኔ እኮ
በጣም የጻፉት ነገር ራሱ በጣም ያስደነገጠኝ እግዚአብሔር።
እስቢታውን እየጠራት ነው። ማን የሚጠራት? ውሸት ነው በይኝ። እናንተ እንዴት ናችሁ?
በቃ በቃ በቃ።
ኧረ በእናትሽ እንደዛ ጦስ ጥንቡሳሽን ይዘሽ ሂጂ።
እኔ ነው ጦስሽን ይዘህ የምትለው?
በዓል አንቺ ምርጥ ነው በዓል። እንዴት ነው አንቺ ግን?
በጣም አሪፍ ነው።
ይመቻት። ለማንኛውም guys አናስጨንቃት። አይ አናስጨንቃት። ግራ ገባኝ እኮ ታውቃለህ። ና ና ና guys፣ እኔ ምን እንዴ፣ እኔ እኮ ልርዳሽ ብዬ ነው። ልርዳሽ ሳይሆን ላይ ሀሳቧን ልስማትና ምን ምን ይሻላል የሚለውን ሀሳቡን እንትን ለማለት እኮ ነው። ሌላ ከማን ጋር ገባ ይሻላል guys? እንዴ ተሽጎርመመች እኮ አንተ ደግሞ። አልፈዋለሁ አልፈዋለሁ፣ ችግር የለውም። አልፈዋለሁ አልፈዋለሁ።
ውዴን ውዳ፣ ማሬን ማራ፣ የእኔ ለማለት የና ወያ ምናምን እያላችሁ የምትጽፉ ደረጃ ሀ ግብር ከፋይ ድንጋዮች፣ ይሄ የመሰረተ ትምህርት እጥረት ዝግመት አእምሯችሁ ላይ የሚታይባችሁ ሰዎች ለምን ስነ ስርዓት አትይዙ? የምር ለምን አታርፉም እንዴ? ስንት ሰው ተናገራችሁ። የትላንትና ደግሞ የባሰ ውዳ ብላ text አደረገች። ውዴ ማለቷ ነው። ውዳ ትበኝ ውዴ በይኝ አልኳት። አይን አፋር ነኝ አትለኝም? አይሻልሽም? አይነ ጋምቤላ የኔ እናት፣ እኔ የቃላት ግድፈትሽን እያስተካከልኩልሽ እያረምኩሽ ነው፣ እያሽኮረመምኩሽ አይደለም። ሽብሽብሽን ትወጥሪያለሽ እንዴ? ኮተት እንዴ! አናቅም ከሆነ ይኸው የብዙሃኑን ሰብስቤ ጠይቄ ብዙ ሰው ጠይቄ እዚህ ጋር ጽፌላችኋለሁ። ከስር screenshot እያደረጋችሁ ተጠቀሙ። እንዲያውቁ ግግማል እንዴ! እንደ ህፃን ልጅ ጫማ ሁሌ እየዘበራረቃችሁ የህፃን ልጅ ጫማ አይታችሁ ታውቃላችሁ? አንድ ቀን በስትክክል አድርጎት አያውቅም። ግራና ቀኙ እንደበላልቆ ነው የሚያደርገው። እናትየውን ስጠይቃት ተሳስቶ እኮ ነው ትላለች። ግን ተሳስቶ አንድ ቀን በትክክል አድርጎት አያውቅም። እንደዛ ለምንድን ነው የምትሆኑት ነው ጥያቄው። የአንዳንዱማ ደግሞ የባሰ ነው። ሰው እንዴት ውዴ ለማለት ውዳ ብሎ ይጽፋል? እረ ለማለት እራ። አርተሽ ሙች ችግር ያሳራሽ አሳርቶ ያስቀርሽ አይባልም። አይ ነው ግን አልኩት። በቃ የመጨረሻ አስተካክላችሁ ጻፉ። በቃ ወይ ካላወቃችሁ ደግሞ ቀጥታ ግዕዙን ተጠቀሙ። ማንጀጅ ያደርጋችኋል በሀገራችሁ ቋንቋ ስለጻፋችሁ። አታወዛግቡን እንጂ ምን ለማለት ፈልጋ ነው እያልን ጭንቅላታችንን በስራ busy አናድርገው። አንዳንድ ደግሞ freak ኦች አሉ አሁን አይመጡ ጠ ለመጻፍ X ን የሚጠቀሙ፣ እየጠጣው ነው ለማለት ምናምን በ X ምናምን። እናንተ አሁን እንዴት ነው ዜንደር የሚለውን የምታነቡት? ጤንደር ብላችሁ። እኔ እኮ ስንቱን አስተምረን እንችላለን። በቃ እሺ አድቡ አድቡ። በቃ ከዚህ በላይ እሺ ምን እንበላችሁ? እረፉ፣ የምር እረፉ። Share አድርጉላቸው ደግሞ ሁላችሁም ጓደኛ አላችሁ፣ እንደዚህ አይነት ጓደኛ። እኔ አጋጣሚ ያው ሴቶቹ ስለሆነ ነው ሴት ብዬ የተናገርኩት ወክዬ፣ ወንዶችም አላችሁ፣ ስንት ግዑዞች አላችሁ። ለእናንተ ደግሞ ሴቶቹ ይሰሯላችኋል። ግን share አድርጉላቸው በቃ ለእነዚህ ሰዎች። ታከታችሁ፣ ደከማችሁ፣ እረፉ። በትክክል ጻፉ፣ ወይ ተማሩ፣ ወይ ተዋት ጻፉ። በቃ ከናካቴው ወይ በስዕል ተጠቀሙ እየሳላችሁ እንደዚህ፣ ወይ voice አድርጉ። እግዚአብሔር እሱ ይሻላል። ልንግባባ አልቻልንም። አማርኛ አንድ ቋንቋ እያወራን። አመሰግናለሁ።
የወደፊት ባሌ ሆይ፣ እኔ እንደ ሌላ ሴት ጸጉሬን መሰሪያ ገንዘብ ስጠኝ አልልህም፣ ልብስም ግዛልኝ አልልህም፣ የወር አስቤዛ ሟላም አልልህም፣ ቸኮሌት ግዛልኝ አልልህም፣ አበባ አንቆጥቁጠኝ ጣፋጮች ግዛልኝ አልልህም፣ እንዲህ አርግ እንዲህ አርግ አልልህም፣ አላስጨንቅህም፣ ትንሽ እንኳን ቃል አውጥቼ አልጨቃጨቅህም። እኔ እንዲህ አይነት ሴት አይደለሁም። ምክንያቱም ከማለቴ በፊት ማድረግ አለብህ። እስክናገር እንዳትጠብቀኝ።
ስልኳ ላይ ስትደውል ከሌቦቹ ጋር በ10,000 ብር ስልኩን ለመመለስ ይደራደሯታል። ነገር ግን ከዛ በኋላ ስልካቸውን አጥፍተው ይጠፋሉ። ከዚህ በኋላ ነው እንግዲህ ከ2 ቀናት በኋላ ያው አዲስ ሲም አውጥታም ወደ ባንክ ትሄዳለች። በባንክ ሄዳ በ mobile banking ለማስከፈት ነበር ሄደችው። ከስልኳ ከመሰረቅ በላይ የከፋ ነገር ከዛ በኋላ ይደርስባታል። 1.8 ሚሊዮን ብር ከ mobile banking account ኡ ላይ ተወስዷል ማለት ነው። አሁን ሶስት ጥያቄዎችን አንስታለች። የመጀመሪያው ነገር ሌቦቹ እንዴት የ iPhone 13 Pro Max ሊያውም በ Face ID የሚከፈት ስልክ እንዴት ሊከፍቱ ቻሉ? እሺም ተከፈተላቸው። ሁለተኛው ነገር ደግሞ ያነሳችው ጥያቄ ባንክ ከሄዱ።